ስለዚህ ሁላችሁም ሰራተኞች ናችሁ። እሳይ፣ እኔ ሰራተኛ ወንድ እወዳለሁ። የማይሰራ ወንድ፣ ከሴት ብር የሚቀበል ወንድ በጣም ነው የምጠላው እና የምጠየፈው። እና እናንተ ከሴት ብር አትቀበሉማ? እዚህ ውስጥ ያላችሁ ወንዶች ሁላችሁ ከሴት ብር ትቀበላላችሁ? ሴት ብር ብትሰጣችሁ ራሱ no በሉ። ወንድ ልጅ ከሴት ብር አይቀበልም። ብትሰጣችሁ ራሱ ምን አስበሽ ነው ስታይ ወንድ አልመሰልኩሽም በሏት። እሺ አደራ።
መሲ፣ አንቺም እኮ ሴት ነሽ፣ ብር መሰለኝ።
ማነው? አትቀበሉማ ማለት like ሴት ልጅ ብር ከሰጠችን።
ምን እንዳለች ሰምተሸዋል መሲ ሀቢባ? አንቺም እኮ ሴት ነሽ።
ማን ነው ያለኝ?
ቤካ ነዋ።
እኮ ሴት ነኝ እኔ፣ ለወንድ ብር አልሰጥም። ሰው ሴት ልጅ ብር ስትሰጣችሁ አሀ እኔማ ሰርታችሁ ለፍታችሁ ነው፣ ተወዳድራችሁ ነው እንጂ እኔ እኮ እያልኩ ያለሁት like በፍቅር ስም like ፍቅረኛ ሆኖ ቀርቦ ወንድ ልጅ ከሴት ልጅ ብር ሲቀበል ወይም ወንድ ልጅ ስራ ሳይሰራ ቁጭ ብሎ ሴት ስታስተዳድሩ ምናምን በጣም ይደብረኛል። እና ያንን ነገር ከዓለም ላይ ለማጥፋት እየጣርኩ ያለው ሰው ነኝ። እና ለዛ ወንዶች ባካችሁ ስሩ፣ ሰርታችሁ ቤታችሁን እናንተ አስተዳድሩ እና ለፍቅረኛችሁ ምናምን እናንተ ጋብዟት። ሴት ልጅ ወስዳ ሬስቶራንት ስትከፍል ምናምን ወንድ ልጅ አይደብርም? Like አሁን አንተ ፍቅረኛ ኖራክ፣ ታዴ ፍቅረኛ ኖራክ ከፍቅረኛ ጋር ሬስቶራንት ሄደህ እሷ አውጥታ ስትከፍል አይደብርም?
አረ ከባድ ነው በጣም።
በጣም ይከብዳል። የበታችነት ስሜት አይሰማክም?
በጣም በጣም።
Goodness.
ትክክል።
በጣም ይደብራል። እና ከሴት ምንም ነገር እንዳትቀበሉ፣ ማለት ምንም ነገር ስል ብር ለማለት ፈልግ ብር ብቻ እንዳትቀበሉ፣ ሌላው ችግር የለውም፣ ግን ብር አደራ። እሺ አደራ።
ድምፁን እንትን ብሎ no ይሄ ነገር ካለ እንዳትጮህ ስለው የእኔም ልጆቼ ናቸው መብቴ ነው ሲለኝ no እንደዚህ ድምፅ እንዳታወጣ በጣም ነው የምሳሳው ለልጆቼ፣ እሷ ስላለች አይደለም፣ ገባሽ? ይሄን ያህል አረመኔ አይደለሁኝም። እሷ she just ልጆቼን መቆጣት ከፈለኩ በምቆጣው መንገድ እቆጣለሁ። እሱንም ትልቋን እንጂ የአንድ አመት ልጅ ምን አውቃ ነው የምቆጣው? ትልቋን የሆነ ነገር ስታደርግ ከመስመር እንዳትወጣ no ልል እችላለሁ። ልጆቼን ከባለቤቴ ጋር በምነ
በልጆች ጉዳይ ማንም አይመለከተውም።
First of all interested አልነበረችም። የሆነ interested አልነበረችም። የሆነ ነገር ስትያት she just knows up፣ ገባሽ? የሆነ አይዋጥላትም። የሆነ ነገር ስላት አይዋጥላትም እና እንደማይሆን እኔም አውቄው ነበር። በቃ that's all፣ ይሄን ነው ማለት የምችለው።
እሺ፣ ለመሄድ የፈለገችው ምን ነበር ምክንያቱ? አሁን እሷ ትናንትና ያለችው
አይ በቃ ትቆጫለሽ። አዎ ያለችውን ሰምቻለሁ።
ልጆቿን ስለምትመታ፣ እኔ ደግሞ እናት ስለሆንኩ ልጅ ስላለኝ ትንሿ ልጅ ስትመታት ልጅቷ መታ ስትለጠፍብኝ ስለማልችል እኔ ልጆችሽ እንደዚህ የምትመቺ ከሆነ እኔ ልጅ ሲመታ እያየው ስለሚጨንቀኝ አልፈልግም አልኩኝ ነው ያለችው። ስለዚህ እሺ እንደዛ ካልሆነ ምንድን ነበር reason ኗ? ልሂድ ስትልሽ ምን ምክንያት ሰጠችሽ?
በቃ እኔ ፈራሁሽ። ምነው እኔ እንደውም እንስሳ ነኝ እንደ ይውል አልኳት።
ለምን ፈራችሽ?
እኔ ይጨንቀኛል ትቆጫለሽ አለችኝ። ለምንድን ነው የምቆጣው ስላት፣ አይ የሆነ ነገር ገና መምጣቴ ነው ምናምን የሆነ ነገር ስትይ ራሱ የምትቆጪ የሆነ በቃ ፈርታኛለች። ገብትሻል አይደለ? ፈርታ comfortable አልሆነችም። በቃ something እሷንም የምቆጣት መስሏት ወይ የሆነ አልሆነ እኝኝኝ የምል ነገር መስሏት አልመሰለኝ። She feel bad, like she wanna go. I say okay, go። በቃ ይሄን የተፈጠረው በጣም ቆይቷል እኮ፣ እንደውም ያስታወስኩት በደንብ እሷ ስላወራችሁ ነው። ትላንትና ስለሰማው record ኡ ቦታ ሰጥቼ ያስታወስኩት።
Okay፣ እሷንም የምቆጣት መስሏት ፈርታኝ ነው ማለት አንቺ የተቆጣሽው ሰው ነበር በሰዓቱ ወይ በስልክ ከሰው ጋር ተጣልተሽ ነበር? ለምንድን ነው?
ብዙ ነገር ይኖራል እኮ የሰው ልጅ ላይ አቡ። ከውጭ ስትገቢ የግድ ለእሷ ማስረዳት አይጠበቅብኝም። Mood ሽ ጥሩ ላይሆን ይችላል። ገባሽ?
እሺ አንቺስ ኤስ ሱሱ? Never እኔ ልጆቼን መትቼ አይደለም፣ ከመሬት ተነስታ ፈራሁሽ እና መሄድ ፈልጋለሁ ነው አለችኝ አለችው።
እዚህ ላይ ሀቦ ስለ ልጆቿ አያገባኝም። እንደዚህ ካለች okay፣ እንደዚህ ካለች okay፣ ያኔ ልጆቼን አልመታውም ስለ ልጆቼ አያገባሽም ካለች okay። እኔ አንደኛው እሱ ብቻ አይደለም፣ አንደኛ እሱም አለ። በጣም ነው የምትሳደበው፣ በጣም ነው የምትጮህ። እሷ ራሷ አረጋግጣለች ስለምቆጣ ብላለች። ሰው አንድ ቀን ዛሬ መጥቶ እንዴት ነው የምጮውብሽ? እንዴት ነው የምቆጣሽ? አዲ እራሷ አምናለች።
ምን አድርገሽ ጮኸችብሽ? ለምሳሌ የልጆቿን ጉዳይ የራሷ ጉዳይ ስለሆነ፣ ልጆቿ የራሷ ስለሆነ እኛ አያገባንም። ትናንትናም ብዬሻለሁ። ምግቡ ለምሳሌ ምግብ አልበላሁም ስትይ እሷ ፍሪጅ ካልቆለፈችብሽ፣ ምግብ ካልከለከለ አንድ ሰው አቅርቦ መብላት የእኛ ፋንታ ነው። አረቦች ቤት ስንቀጠር ገብተን አቅርበን እንበላለን አይደል?
አልከለከለችም፣ ነግሬሻለሁ። አልከለከለችም።
ብይ ስልሽ ምንድን ነው ያልሽው? እህቴ ምግብ ፍሪጅ ውስጥ አሙቂና ብትፈልጊ አበሻ ብትፈልጊ ሩዝ የፈለግሽውን ብይ ስልሽ ስራ ስጨርስ ነው የምበላው፣ አሁን አልበላም፣ አሁን አልበላም አይደል የምትይው? ደጋግመሽ እናንተ አበሻ ቤት ምግብ የለም ስለምትሉ ምግብ ብይ ከፈለግሽ፣ ይሄ ሁሉ ያለው ነገር ካልተመቸሽ ምጥን ሽሮ አለ ከኢትዮጵያ የመጣ፣ እንጀራ 24 ሰዓት እኔ addicted ስለሆንኩ አለ፣ ብይ ስልሽ no ስራ ሳልጨርስ አልበላም። ግን የሆነ ጊዜ ከልጄ ጋር አንድ አይነት ነገር አቅርበሽ ስትበይ አይቼሻለሁ አይደለም?
ልጅሽን ሳበላ እንጂ እኔ አልበላውም። ሲጀመር ሀቡ እዚህ ላይ እሷ ምግብ አትበይ አላለችኝም፣ ብይም አላለችኝም። ነግሬሻለሁ ትላንትም።
ብይ ብዬሻለሁ። ስራ ስጨርስ አልሽኝ።
እኔ በራሴ መብላት የምፈልገው ስራዬን ስጨርስ ነው። ግን ከጠዋት እስከ ማታ ያለቀም አይተሻል።
እሺ ምን ነበረ የሚያስቆጣት? ማለት ልጆቹን ስለ ልጆቹን ተወውና ለልጆቹ ዱላ ካልሆነ አንቺ ሌላ ምክንያትሽ like ትቆጣለች ስትይ like ምን አድርገሽ ምን አጥፍተሽ ተቆጣችሽ በአንድ ቀን?
መጀመሪያ የተቆጣችው ልክ ከትምህርት ቤት ከእንቅልፏ ተነስታ እስከምትሄድ ድረስ።
Okay፣ ልጇ ምግቧን ስላልጨረሰች።
አዎ፣ መጀመሪያ እሱ ነበር የተቆጣችው። አባሽ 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 ብላ ስትቆጣ ምን እንዳልኳት አባቴን እዚህ ውስጥ አታስገቢ፣ እኔ ነኝ ሰራተኛሽ፣ እኔን ተቆጪ ብያታለሁ። እሷም ብዙ ነገር ስላመነች እኔ መረጃ እንዳለኝ ስለምታውቅ ብዙ ነገሮችን አምናለች እሷ።
መረጃ ባይኖርሽም ስለማቅሽ እናገራለሁ።
አመሰግናለሁ። እና በመስኮት
ለምን አንቺ ምንም ብዙ ውሸት ስልንትን አላልሽም?
Okay፣ ብዙ ውሸት አላወራውም። አልሐምዱሊላህ። ሀቡ እኔ በመስኮት ልውረድ ወይ ክፈችልኝ፣ ካልፈለግኩ ትሂድ ነው ያለችው። Okay፣ እኔ እኮ ልሂድ ብቻ ነው ያልኳት። እምቢ አለችኝ እኮ። በመስኮት ልውረድ ስላት ምን እንዳለች ተደፊ ምን አገባኝ ነው ያለችኝ።
ተደፊ አልልሽም።
አልኩም። አሁን ምንድን ነው ያለ? አንቺ ልጅ ነሽ እንዴ አልኩሽ። አንቺ ሀቡ አንድ ኢትዮጵያዊ ቤትሽ መጣ የምሰራ በመስኮት እዘላለሁ ብትል ምን ታደርጊያለሽ? ሀቡ?
ሁሉ ብዬ ምክንያቱም እኔም በእሷ ራሷን አጥፍታ እኔም ህይወቴ እንዲበላሽ አልፈልግማ።
አላለች።
አታረገውማ። ዝም ብላ እኮ ነው እሷ
ዘለሽ ብትወድቂ እኮ እኔም እስር ቤት እገባለሁ። እንደገፈተርኩ ነው የሚቆጠረው።
እንዴት እንደማላደርገው?
እንዴ እብድ ነሽ እንዴ አንቺ? ጤነኛ ነሽ ሳይሽ እንዴት እንደዛ ታደርጊያለሽ ብዬ አስባለሁ። ለማስፈራራት እንደሆነ ገብቶኛል።
እኔ በአንቺ ላረግ እችላለሁ። ስለተናደድኩ ስለተጨናነቅኩ ልጆች መምጣት አይችሉም። ፖሊስ መምጣት ለፖሊስ አልደወለችም ያለችው ደግሞ የፖሊስ ሲደወል አላ እሱን screenshot አድርጌ ልክልሻለሁ ሀቡዬ።
ታዲያ ለምን አልመጡም ፖሊሶቹ?
እንትን ነው የጠየቁን።
Street number, zone, everything they need location። እሷ ደግሞ ያንን በትክክል መንገር አትችልም። ስለዚህ እንዴት ብለው ይመጣሉ? ፖሊስ ጋር ሲደወል location፣ street number፣ zone, everything, building number ይፈልጋሉ ስትደውይ። እኔ ምጤ እንኳን መጥቶ አምቡላንስ ደውዬ street number, zone, building number ነግሬያቸው ነው ወዲያው አምቡላንስ የመጡት። እና ይሄን detail እሷ ስለማታውቅ አልመጡም። It's okay። ግን እኔ አንቺ በቃ ልሂድ ስትያት ምን አረኩሽ አለችሽ ስትል ስለምትቆጪ አልሻታ። ስለምትቆጪ ነው መሄደው አልሽ፣ ትናንት ያልሽው ማለት ነው። እሺ ስለምትቆጪ ነው መሄደው ስትያት እሺ ምን አለችሽ እሷ? እሺ ሂጂ ያላለች?
ስለምትሳደብ ትሳደብ። እኔ መቆጣት ብቻ አይደለም እኮ ትሳደባለች። ወደ ሌላ ነገርኩሽ አቡ፣ ብዙ ነገር ማውራት እዚህ ላይ የማልችለው ብዙ ነገር አለ።
አዎ፣ ሃይማኖት፣ ብሔር ምናምን አይቻልም።
እኮ እንደዛ በጣም ስለምትሳደብ ልሄድ ነው አልኳት። አትሄጂም ነው ያለችው። አትሄጂም ከዚህ ራሴን እወረውራለሁ ስለ ራሷ አምናለች። እንግዲህ ሕፃን አይደለሽም አልኳ አለቻ። አዲ እንደዚህም ብላኛለች ብለሽ አትይም እና ልጆች አልመጡም ያለችውን ደግሞ ሹፌሩንም እዛ የመጡንም አሰሪዋም መጥታል። የአንዱ አሰሪ መጥተዋል። እሱንንም ልጠራልሽ እችላለሁ። አልመጡም ያለችው ማለት ነው። ስንት ሰዓት
Anyway መምጣት አለመምጣታቸው ለእኔ እንትን የለውም። Anyway አሁን ነገር አናርዝም። እኔ ትንሽ ሰዓት የለኝም፣ ልጆቼ ጋር ልሄድ ነው። ካስቀየምኩሽ ይቅርታ። እኔ ጋር አለብኝ የምትይውን ብር እሰጥሻለሁ። ጨርሻለሁ።
157 ብር አንድ ቀን የአንድ ቀን ደሞዟ በ1,007 ስለተቀጠረች አንቺ ጋር 57 ድርሃም አላት እና የታክሲ የመጣችበት ደግሞ 100
ችግር የለም። 200 ስጣታለሁ አቡዬ፣ ችግር የለም።
በጣም ጥሩ። ያው 200 ድርሃም ትሰጥሻለች እና
ላስቀየምኩሽ ይቅርታ።
አረ ችግር የለውም። አይ አንቺ አውቀሽ ይቅርታ ስላልሽኝ ግን ብሩንም አልፈልግም። ተይ ችግር የለውም። ደስ ብሎኝ አውቀሽ ምን እንዳረግሽ አውቀሽ ይቅርታ ካልሽ ወላሂ በጣም ትልቅነት ነው ይሄ።
ብሩም ይጠቅምሻል፣ ችግር የለውም።
እሱማ ይጠቅመኛል።
የሰራሽበት ነው።
ማሬ፣ እሷ ሀብታም ናት። 200 ድርሃም እሷ ጋር መጣ ቀረ ምንም አያደርግላትም። ተቀበይ፣ ብርሽን ተቀበይና አንቺ ካልፈለግሽው በጣም ብዙ የሚረዱ ሰዎች አሉ። እነሱን ትረጂበታለሽ። እዚህ ቤት ሁሌ በየቀኑ ነው እርዳታ ያለው። ተቀብለሽ ለምስኪን አትሰጪም?
እንግዲህ እንዴት ነው የምትሰጪኝ 200?
Account ትልኛለሽ?
ታስገባለች። Account ካለሽ 200 ድርሃሙ የምታስገባበት አንቺ
የጓደኛሽም የማንም ቢሆን account ላኪልኝ። ከቻልሽ በየቤቱ እየገባሽ ብር አለኝ እሷ ጋር በድላኛለች አትበይ፣ ይቅርታ ብዬሻለሁ። ሌሎችም እንደዚህ በስራ አጋጣሚ ላለፉት ስንት ዓመት
እንደዚህ ብሎ ነገር አለ እንዴ? ማለት አሁን እዚህ ጋር ይቅርታ ጠየቅሽ አይደለ? ይቅርታ ያለው አንቺ አምነሽ መበደልሽን ይቅርታ ካረግሽልኝ እኔ ብሩንም ተይው ስትልሽ እኔ ለምንድን ነው የምታይላት? ብርሽንማ ተቀበይ አልኳት። ስለዚህ አሁን ብሯ ተሰጥቷት ይቅርታ ተጠይቃ መልሳ ሌላ ቦታ ካወራችማ እሷ ችግር አለባት ማለት ነው።
አይ፣ ማታ የሆነ ቤት እንትን ስትል record ተልኮልኝ ነው፣ ሀቡ ቤት የነበረችው ልጅ ያው አሁንም አልተፋታችሽም እያሉ።
አይ ማሪ፣ በየቦታው በየቦታው አይወራም። አሁን እዚህ ጋር ተናግረሽ
ያወራሁት ማለት ነው። እቺ ሀቄ እስከምትወጣ ነው። ሀቄ ከወጣ ለምንድን ነው ስሟን የማነሳው? ሰው ይቀየራል። አጠፋለሁ አይደል? ይቅርታ ካለች እንግዲህ ይሄ መዳሜ ነች። ይቅርታ ካለችኝ መዳሜ ነች። ከእሷ ምን እፈልጋለሁ?
ጎበዝ የኔ ጨዋ፣ እንደዚህ ነው። ሀቄ እስኪወጣልኝ ነበር እንጂ ከዚህ በኋላ ስሟን አላነሳም ብላለች። ይቅርታሽን ተቀብላለች።
እሺ፣ እና ሌሎችም እያስታወሳችሁ ላለፉት 5 ዓመት በማንኛውም የስራ እንትን ተገናኝተን ያስከፋችሁ ወይ እኔ ጋር ቁርጥራጭ ገንዘብ ያላችሁ ማለት እንደዛ ስል ታዲያ እናንተ expect ያደረጋችሁትን ሳይሆን ወደ እኔ ያለፈ ካለ anytime live ኤን ስከፍት መታችሁ በዚህ በቪዲዮ እንደዚህ ከፍታችሁ የመጥቼ በዚህ አጋጣሚ እንትን ተብሎ የታክሲ ከስር ያለው እንትን ብያለው ብላችሁ እኔ ጋር ያላችሁን መውሰድ clear ማድረግ ትችላላችሁ። ላስቀየምኳችሁ I'm sorry። ይኸው ነው እንግዲህ።
ያው እንግዲህ I am sorry ብላችኋለች። በአማርኛ ይሻላቸዋል።
በጣም ይቅርታ። አዎ፣ በጣም ይቅርታ አድርጉልኝ እህቶቼ። ያው ሰው ይሳሳታል፣ ይጣላል፣ ይታረቃል በተለያየ አጋጣሚ እንጂ ይህን ያህል እናንተም የአባቴ ገዳይ አይደላችሁም። እኔም የእናንተን ምንም አላረኳችሁም። ያው አብዛኛው እየመጡ live ስከፍት ይሰድቡኛል፣ በባለቤቴ ይሰድቡኛል፣ ሌላ ዜጋ ስለሆነ በራሴ ይሰድቡኛል፣ ብዙ ነገር ይላሉ። በዛ በዛ እኔም እልህ ይዘኝና መልሼ comment እያነበብኩ እናገራለሁ።
አንቺን የሚያሰድብሽ እኮ እልህሽ ነው። እልህሽና በጣም ሰው ትንቂያለሽ። ከአንቺ በላይ ሰው ያለ አይመስልሽም። ለዛ ነው ሰው የሚንቅ ሰው እንዴት ሰው እንዴት ያክብረው? እንድናከብርሽ አክብሪን። ገባሽ? ሰው ሲያከብረን እናከብራለን፣ ሲንቀን እንንቃለን። Life is give and take አይደል እንዴ?
አይ፣ መናቅ ሳይሆን አቡ በቃ የሚናገሩት ነገር ነው። የሆነ አንድ ሁለት ሶስት ሰው ሲናገረኝ እኔ ሁሉም እንደዛ ነው የሚመስለኝ። ለዛ ነው።
አይደለም እንጂ አንቺ ይሄን ያህል ነፍስ አላጠፋሽ። እኛ ምን ምን አድርገሽን ይሄን ያህል እንትን እንላለን? አንድና አንድ ችግር እኔ 1400 ድርሃም የረዋን ነበር። ያው አሁን እንደውም ጨምሬ እሰጣታለሁ ብላለች። ረዋንንም ይቅርታ ጠይቃ peace ሆነዋል ከረዋን ጋር። ሁለተኛ ነገር ደግሞ እነዚህ ልጆች ነበሩ። እነዚህ ልጆች ደግሞ ይኸው እሷ እቺ መልካም እውነት በጣም ንጹሕ ልብን ያለሽ የኔ እናት፣ ሰው ሆኖ ማይሳሳት የለም ምናምን ስትይ በዛ ላይ 200 ድርሃም ልትምሪ፣ አንቺ ምስኪን ድሃ ሀብታሟን 200 ድርሃም ልትምሪያት ለምን?
አይ አሁንማ አነሳሁት እኮ።
አዎ እኮ ብርሽን ተቀበይ እና ካልፈለግሽው እዚህ ቤት በየቀኑ እርዳታ አለ፣ ምስኪን አሉ ስትረጅ እዛ ላይ እርዳታ ላይ ተሳተፊና እርጂው ብሩን። እሺ። ሀዩ ምን ፈልገሽ ነው አንድ ቁጥር የጻፍሽው? አቤት።
አቡዬ እኔ አንድ ቀን
Give Up ጋር ብር አለሽ?
ብር አይደለም፣ ብር አይደለም። አንድ ቀን ሊቀራት ልትሞት ብላኛለች። እንዴት እንደዚህ ይባላለሁ? ሬስ ኧረ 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 አቡዬ በየ comment አንድ ቀን ሊቀርሽ እየተባለ አዎ።
እና እሷ መቼም የማትሞት መሰላት አይደል? ሁላችንም አንድ ሰዓት ነው የቀረን። አይገርምሽም? ልንሞት ማናችንም መቼ በስንት እዝቹ አሁን አሁን ፍግም ልንል እንችላለን ማናችንም። እና ይሄ ትክክል አይደለም። Never give up። ሀዩን ቀጮን ይቅርታ ጠይቂያት። ሞት አንድ ቀን የቀራት ብለሽ ይኸው ልጅቷን አስጨነቅሻት። እውነትም አንድ ቀን የቀራት መስሏት ከዛሬ ነገ ሞትኩ እያለች እየጠበቀች ነው።
እሺ ሀዩ ጓል ሀዩ፣ አንቺን በሰዓቱ ለሮሃን ተደርበሽ ነው ያስቀየምሽኝ እና ብዙ እዛ ውስጥ detail አሁንም መግባት አልፈልግም። አንድ ቀን ሲቀርሽ ስላልኩሽ በጣም ይቅርታ። ገና ብዙ ቀን ይቀርሻል።
እኔም ይቅርታ፣ እኔ እንኳን ተናገርኩት ግን የለኝም፣ ይቅርታ።
ችግር የለውም አብሽር።
ሰይጣን አፈረ። እንኳን ደስ አላችሁ፣ እንኳን ታረቃችሁ። ይሄ ነው የሚሻለው። ፍቅር ይሻለናል፣ ሰላም ይሻለናል።